አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች ወሳኝ መረጃ ይዤላችሁ መጥቻለሁ። እንደሚከተለው የውጭ ሀገራት ገንዘቦች በህገ ወጥ የሐዋላ አገልግሎት ሲመነዝሩ የነበሩ 391 ሰዎች የባንክ ሂሳባቸው እንዲዘጋ ተደርጓል። የኢትዮጵያ ብሔራዊ ባንክ የውጭ ሀገራት ገንዘቦችን በህገ ወጥ የሐዋላ አገልግሎት ሲመነዝሩ የነበሩ 391 ሰዎች የባንክ ሂሳባቸው እንዲዘጋ መደረጉን የኢትዮጵያ ብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ የጥቁር ገበያ ቁጥጥርና አስተዳደራዊ እርምጃ የዋጋ ግሽበትና ህገወጥ የውጭ ሀገራት ገንዘብ ግብይትን አስመልክቶ መግለጫ ሰጥተዋል። በኢትዮጵያ የኢኮኖሚ ማሻሻያ በመደረጉ ውጤት እያስመዘገበ ቢገኝም የዋጋ ግሽበትና የንግድ ስርዓቱ ከማዘመን አንጻር ውስንነት እንዳለው ተናግሯል። በህገወጥ መልኩ የሚከናወን የውጭ ሀገራት ገንዘብ ምንዛሬ ለዋጋ ግሽበትና ለንግድ ስርዓቱ የራሱ አሉታዊ ተጽዕኖ እያሳደረ መሆኑን ገልጸዋል። በመሆኑም ህገወጥ የውጭ ምንዛሬ ስራ በሚሰሩ አካላት ላይ አስተዳደራዊ እርምጃ እየተወሰደ መሆኑን ጠቁመው በጥቁር ገበያ የምንዛሬ ስራ ሲሰሩ የተደረሰባቸው 391 ሰዎች የባንክ ሂሳባቸው እንዲዘጋ መደረጉን ተናግረዋል። በወንጀል ላይ ተሳታፊ የነበሩ የግለሰቦች ስም ዝርዝር ለፍትህ ሚኒስቴር በመላክ የምርመራ ስራው እንዲቀጥል መደረጉን ጠቁመዋል። ዶክተር ይናገር በመግለጫቸው እንዲህ አይነት ወንጀሎችን ለመከላከልና አጥፊዎችን ተጠያቂ ለማድረግ የተጠናከረ የቁጥጥር ስራ ይደረጋል ብለዋል። ኢትዮጵያውያንም በግለሰብ ደረጃ ከ100,000 ብር በላይ፣ ለድርጅቶች ደግሞ ከ200,000 ብር በላይ በቤት ውስጥ ማስቀመጥ የተከለከለ መሆኑን መገንዘብ እንደሚኖርባቸው ተናግሯል። በመሆኑም በውጭ ሀገራት ገንዘብ ግብይት መፈጻጸም ሆነ በህገወጥ መንገድ ይዞ መገኘት እንደማይቻል ተናግሯል። በህገወጥ መልኩ ወርቅ ቤት ውስጥ ማከማቸት የማይቻል መሆኑንም ገልጸዋል። መረጃውን ያገኘነው ከኢዜአ።